አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ባልሆነበት ዘመን መልካም የምስራች የሆነችውን ወንጌል ሊሰሙት በሚችሉት መጠን በምሳሌ ከሕዝቡ የዕለት ተዕለት ሕይወትና የሙያ ጋር እያዛመደ በዘይቤም እያዋዛ አስተምሯል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ የሚወድ ክርስቶስ ከአፉ የሚገኘውን የመዳን ቃል በማወሳሰብ የሰሚውን ልቦና እንዲጨነቅና እንዲሁ ያለ ፍሬ እንዲቀር አድርጎ አላስተማረም። በዚህም የእርሱን ፍለጋ የሚከተሉ መምህራነ ወንጌል እንዴት ባለ መንገድ የእግዚአብሔርን ቃል ለሕዝቡ ማቅረብና በቀላሉ እንዲረዱት ማድረግ እንደሚገባቸው ምሳሌውን ትቶላቸዋል። አምላካችን ክርስቶስ ለትምህርቱ ከተጠቀመባቸው ተምሳሌቶች ውስጥ አንዱ ጨው ነው። ጨው በመጽሐፍ ቅዱስ ውስጥ ጥልቅ ተምሳሌታዊና መንፈሳዊ ትርጉም አለው። እንደ ጸሎት ወይም እምነት እንደ ባህላዊ መንፈሳዊ መሳሪያ ባይመደብም የበለጸገው ተምሳሌታዊነቱ ከአማኙ መንፈሳዊ ጉዞ ጋር የሚስማማ ኃይለኛ እውነቶችን ያስተላልፋል። የጨው ዘርፈ ብዙ ሚና የተደበቁ የትርጉም ንጣፎችን ያሳየናል። ቃል ኪዳንን፣ ንጽህናን፣ ጥበቃና ፍርድን ያካትታል። በዛሬ ቪዲዮ የምናየው በመጽሐፍ ቅዱስ ውስጥ የተገለጸው የጨውን ጥልቅ ተምሳሌታዊና መንፈሳዊ ትርጉም ነው። በዚህ ቪዲዮ ውስጥ ጨው ከሰው ልጅ ጋር ያለውን ጥብቅ ቁርኝነት፣ ጨው ከመጽሐፍ ቅዱስ አንጻር ያለውን ገለጻ፣ በጨውና ቃለ መምህር፣ ጨውና የመምህራን ተጽዕኖ፣ ጨውና የመምህራን ሕይወት፣ ጨውና የመምህራን ትህትና እንዲሁም ሌሎች ሀሳቦችን የምናያቸው ይሆናል። ይህ ምስራቅ ቲዩብ ነው። እናም ይህ ቻናል አዲስ ኦርቶዶክሳዊ ቻናል ሲሆን ይህን ኦርቶዶክሳዊ ቻናል subscribe በማድረግ የተለያዩ መጽሐፍ ቅዱሳዊ ታሪኮችን፣ ገድሎችን እና ሃይማኖታዊ ይዘት ያላቸውን ፕሮግራም ያገኙ። በተጨማሪም የምንለቃቸውን ቪዲዮዎች like እና share በማድረግ ሌሎች ጋር እንዲደርሱና የዚህ ቻናል ተጠቃሚ እንዲሆኑ እንዲያደርጉ በትህትና እንጠይቃለን። አሁን ወደ ቪዲዮ እናልፋለን። ጨው ከሰው ልጅ ሕይወት ጋር የጠበቀ ቁርኝነት አለው። በሰውነታችን ውስጥ የሚገኙ እንደ ደም፣ እንባ፣ ላብ ያሉ ፈሳሾች የጨው ንጥረ ነገር የሚገኝባቸው ናቸው። በጉዳዩ ላይ የሚያጠኑ ጠበብቶች እንደሚናገሩት አንድ ሰው በቀን ከሚመገበው ምግብ ውስጥ 5 ወይም 6 ግራም የጨው ንጥረ ነገር ሊኖረው ይገባል። በምንም አይነት መንገድ የጨውን ንጥረ ነገር ወደ ሰውነቱ የማያስገባ ግን በሰውነቱ ውስጥ የሚገኘው ኬሚካላዊ ሚዛን ስለሚዛባ ጡንቻዎቹና ስርዓተ ነርቮ ስራቸውን ሊያቆሙ፣ በመጨረሻም ለሞት ሊዳረግ ይችላል። የማይጣፍጥስ ነገር ያለ ጨው ይበላልን እንደተባለው ጨው የሚለውን ቃል በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ ተጽፎ የምናገኘው በኦሪት ዘፍጥረት በ19ኛው ምዕራፍ ላይ ነው። ከእሳት ዲን ሊታደጓቸው ወደ ሰዶም የወረዱ ሁለት መላእክት ሎጥን እንዲሁም በእርሱ በኩል ቤተሰቡን ወደ ኋላ እንዳያዩ በዙሪያውም እንዳይቆሙ ፈጥነው ወደ ተራራ እንዲሸሹ ቢነግሯቸውም የሎጥ ሚስት ግን የሰዶም ፍቅር አልለቀቃትምና የመላእክቱን ቃል ሳታከብር ቀረች። በዚህ ምክንያት የደረሰባትን ቅጣት መጽሐፍ ቅዱስ ሲገልጽ የሎጥን ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች በማለት ነው። ከዚህ በተጨማሪ የጨው ከተማ ተብላ ትጠራ የነበረችው ከተማ እንዳለች በነዌ ልጅ በኢያሱ መጽሐፍ ተጽፏልና። ሌላው ጨው በብሉይ ኪዳን ለመስዋዕትነት አገልግሎት ይውል ነበር። በድንኳኒት ውስጥ የሚሰዋው ዕጣን በጨው የተቀመመ ንጹሕ እና ቅዱስ ዕጣን እንዲሆን እግዚአብሔር ለሙሴ ትእዛዝ ሰጥቶታል። ይህ ብቻም አይደለም። በዘጸአት ምዕራፍ 30 ቁጥር 35 ላይ የእህል ቁርባኑንም ቢሆን በጨው እንዲያጣፍጠው እና ቁርባኑ ላይ ጨውን እንዲያቀርብ ነግሮታል። ሌላው በዘሌዋውያን ምዕራፍ 2 ከቁጥር 13 ላይ መድኃኒታችን ሐዋርያቱን እናንተ የምድር ጨው ናችሁ እንዳለ ጨው ለመምህራነ ቤተ ክርስቲያን ምሳሌ ሆኖ ሊነገር ይችላል። መስዋዕትም ሁሉ በጨው ይቀመማል እንዲል ለእግዚአብሔር ነፍስና ስጋቸውን መስዋዕት አድርገው የሚያቀርቡ ምዕመናን ለዚህ መስዋዕትነት የሚበቁባቸውና የሚቀመሙባቸው ጨዎች መምህራነ ወንጌል ናቸው። መምህራን በጨው ይመሰላሉ ስንል በውስጡ ብዙ መልእክቶችን ስለያዘ ጭምር ነው። እስኪ የተወሰኑትን ለማየት እንሞክር። ቅዱስ ጳውሎስ የታሰረለትን የክርስቶስን የወንጌል ቃል በቆላስይስ ያሉ አገልጋዮች ከሃይማኖት ውጭ ወዳሉት ሄደው ሲያስተምሩ በጥበብና ዘመኑን በመዋጀት እንዲሆን፣ በተከራከራቸውም ጊዜ ከአንደበታቸው ሻካራ ቃል ሳይሆን ምግብ በጨው እንደሚቀመም በፍቅር የጣፈጠ የሚያንጽ ንግግር እንዲያወጡ ይመክራቸው። እውነትም በፍቅረ እግዚአብሔርና በፍቅረ ቢጽ የምትቋጭ ወንጌልን በልቦናቸው ትከሻ ይዘው ለአገልግሎት የሚፋጠኑ መምህራን በፍቅር የተሞላች ወንጌልን ቁጣና ጥላቻን በተሞላ ቃል ሊያስተምሯቸው አይገባም። በትምህርቱ ለቤተ ክርስቲያን እንደ ብርሃን የሆነላት አፈወርቅ ቅዱስ ዮሐንስ የሚያስተምር ሰው ቃለ ሸካራ ሊሆን አይገባም ይላል። ቸር ይቅር ባይ ታጋሽና ምሕረቱ ወደ በዛ መልካም እረኛ በጎቹን የሚሰበስብ አገልጋይ እርሱም ታጋሽና ፍቅርን የተላበሰ ካልሆነ እረኛውን በምን ሊመስለው ይችላል? ስለዚህ መምህራነ ቤተ ክርስቲያን በትዕግስትና በመራራት ምዕመናንም በፍቅር በተቀመመ ቃል ሊያስተምሩ ይገባል እንጂ ደርሶ የሚቆጡና በሚሰሙት ዘንድ ያለውን የመዳን ተስፋ የሚያቀጭጩ ሊሆኑ አይገባም። ለቁጣ ችኩል አትሁን፣ ቁጣ በሰነፍ ብብት ያርፋልና እንደተባለው ቁጣ ማብዛት ሰነፍ አገልጋይ ያስብላል። ጨው በተገቢው መጠን በምንመገበው ምግብ ውስጥ ቢጨመር የእርሱ ጣዕም በግልጽ አይሰማንም። ነገር ግን የምግቡን ጣዕም እንዲጎላና ለስሜት ሕዋስ የተመቸ እንዲሆን ያደርገዋል። ከመጠን በላይ ግን በምግቡ ላይ ብንቦጅረው ምግቡን ጣዕም አልባ፣ ምላስን የሚቆረጥም ጎምዛዛ እንዲሆን ያደርገዋል። እንዲሁም መምህራነ ቤተ ክርስቲያንም የሚመክሯቸው የሚያስተምሯቸውን ሰዎች የሚበቃቸውን ያህል ምሳሌ ሊሆናቸው ይገባል እንጂ ሙሉ ለሙሉ የተመካሪዎቹ ስብዕና እስኪጠፋ ድረስ ራሳቸውን በእነርሱ ውስጥ ማስረግ የለባቸው። እግዚአብሔር የሰጣቸውን ልዩ ጸጋ እንዲጠቀሙበት ማነሳሳት እንጂ ያለምንም ጸጋ የተፈጠሩ እስኪመስል ድረስ በራስ ሀሳብ መጥመድና ባልተሰጣቸው ነገር እንዲኖሩ ማስገደድ የለባቸው። ለስልሶ እየነፈሰ ሕይወትን እንደሚሰጥ ነፋስ እንጂ ወደሚነጉዱበት ሁሉ እንዲፈልሱ ያገኘውን እጽዋት እየነቃቀለ ይዞ እንደሚሄድ አውሎ ንፋስ መሆን የለበትም። ቤተ ክርስቲያንም እንደ መልካቸው ጠባያቸው የሚለያይ ልጆቿ በዓላማ አንድ የሆኑ በምልከታ እና በግል ስብዕና ግን የተለያዩ አገልጋዮችን እንደምትፈልግ ተረድቶ የራስን አስተዋጽኦ በመጠን ማድረግ ይገባል። ከዕለት ተዕለት ምግባችን የማንለየው ጨው ሶዲየም እና ክሎሪን የተባሉ የሁለት ማዕድን ጥምረት ውጤት ነው። እነዚህ ማዕድናት ለየብቻቸው መርዛማና ገዳይ ሲሆኑ በአንድ ላይ ሲዋሃዱ ግን ጨውን የመሰለ ጠቃሚ ነገር ያስገኛሉ። በጨው የተመሰሉ መምህራንም ሰው እንደመሆናቸው የሁለት ነገር ውጤት ናቸው፣ የስጋና የነፍስ። እነዚህ ሁለቱ ቅዱስ ጳውሎስ እንደሚያስተምረን የፈቃድ ልዩነት አለባቸው። ታዲያ አንድ መምህር የጨውነት ክብርን የሚያገኘው በእርሱ ዘንድ ያሉትን ስጋና ነፍሱን በፈቃድ ሲያስማማና ሲያስታርቅ ነው። የራሱን ስጋ እና ነፍስ ሳያስማማ የተጣሉትን ላስማማ፣ የራሱን ስጋና ነፍስ ሳያስታርቅ የተጋጩትን ላስታርቅ ብሎ የሚነሳ ግን ከማጥፋት በቀር ምንም ምንም የሚፈይደው ነገር የለም። ምክንያቱም ጨው ለመባል የሚያበቃውን የፈቃድ ውህደትን አላደረገምና። ሁላችንም እንደምናውቀው ከሌሎች ቅመማ ቅመም ይልቅ ጨውን ቅናሽ በሆነ ዋጋ እንገዛዋለን። ይህም የሆነው ጨውን ለማግኘት ብዙ ልፋትና ድካም ስለማይጠይቅ ነው። ልብ ማለት ያለብን ግን ጨው ምንም በቀላሉ የሚገኝ ይሁን እንጂ ጥቅሙ ግን እንደ ዋጋው ቀላል እንዳልሆነ ነው። በእውነት ለምዕመናን ወንጌልን የሚያስተምሩ መምህራን ትሕትናን ገንዘብ ሊያደርጉ ይገባቸዋል። ለአገልግሎት የሚፋጠኑ በሚፈለጉበት የሚገኙ እንጂ ጉባኤ አስቀጥረው ወንበር በምዕመናን አስጠቅጥቀው ማስታወቂያ አስነግረው ሲያበቁ ጉባኤ የሚያጥፉ ከወንጌል በላይ ራሳቸውን የሚያስናፍቁ አይደረሴ መሆን የለባቸው። ጨው በተለምዶ አገባብ መንፈሳዊ መሳሪያ ላይሆን ይችላል። ነገር ግን መጽሐፍ ቅዱሳዊ ተምሳሌታዊነቱ የመንፈሳዊ ጽናትን ቁልፍ ነገሮችን ያጠቃልላል። የቃል ኪዳን ታማኝነትን፣ ስነ ምግባራዊ ጥበቃ፣ መንጻትና ፍርድን ጭምር ያጠቃልላል። ውድ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ያቆየን። እንደተለመደው ይህን channel subscribe ያላደረጋችሁ እንድታደርጉ እንዲሁም ቪዲዮን like እና ለሌሎችም share እንድታደርጉ በትህትና ጠይቃለሁ። መልካም ጊዜ።